ጤና ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንድ አጠር ያለ ሰሞኑን በአይከል ከተማ አስተዳደር ከንቲባ ጽሕፈት ቤት የተሰጠ ምህረት ወይም እጅ ስጡ የሚል አንድ መግለጫ ነበረ። እሱን መሰረት አድርገን ከአንድ እንግዳ ጋር ቃለ መጠይቅ አድርገናል። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን።
ሰላም ነው፣ እንዴት ናችሁ?
ሰላሙ ደህና
አለን። እንኳን አደረሰን። ምንድነው ይሄ የምህረት ጊዜው አለቀ የሚል ነገር ፌስቡክ ላይ ተመለከትኩና የትኛው ምህረት ነው? እስኪ ስለሱ የምታውቀውን ንገረኝ። ምን ያህል ሰው ገባ?
የትኛውን እንበል አሁን የሚሉት ነገር ያለው ምንም ችግር የሌለበት ሰው ይግባ፣ ወንጀል ካለበት ወደኋላ እየተጣራ ከመያዙ ነፃ አይሆንም የሚል ነገር ነው ያላቸው።
እሺ።
እና ችግር ከሌለብህ ከመንግስት ጋር ክስ ምናምን ምናምን የለኝም ሰው ችግር ከሌለብህ ግባ ነው የሚሉት አሁን።
የገቡ ሰዎችም አሉ ይባላል እና እነሱ ምን ተባሉ?
ጤና ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው።
ምናልባት እነሱ ጋር ምንም የተፈጠረ ነገር የለም?
በዛሬው ፕሮግራማችን አንድ አጠር ያለ ሰሞኑን በአይከል ከተማ አስተዳደር ከንቲባ ጽሕፈት ቤት የተሰጠ ምህረት ወይም እጅ ስጡ የሚል አንድ መግለጫ ነበረ። እሱን መሰረት አድርገን ከአንድ እንግዳ ጋር ቃለ መጠይቅ አድርገናል። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን።
ከአሁን በፊት በተደጋጋሚ ኮሚቴው በምህረት እንዲገባ እየተባለ ከአንዴ እስከ ሰባት ጊዜ ተደርጓል። ለዚህም ኃላፊነትን እየወሰደ ሲያስገባ የነበረው የፌዴራል መንግስት ነው። አሁን ደግሞ የክልል ይሁን የዞን እንኳ እውቅና ሳይኖረው የከተማ አስተዳደሩ ደግሞ ምህረት ሰጪ ሆኖ ወይም ምህረትም አይባልም እጅ ስጡ የሚል ነገር ነው ያለው። ከዛ አንጻር ምን ያህል ሰውስ ገባ?
ምንም የገባ ሰው የለም። በኮሚቴ ዙሪያ ምንም የገባ ሰው የለም። ያው ፈርቶ የወጣ ይባላል አይደል? ዝም ብሎ በግጭቱ ምክንያት በግጭቱ ምክንያት ፈርቶ የወጣ የሚባለው ነው። ያው ወንጀል ከሌለ ተከሳሽ ካልሆንክ ኮሚቴ ከሆንክ ያው የሚገባው እንደዚህ አይነት ሰዎች ናቸው እስካሁን ድረስ።
ብዙ ሰው ገብቷል።
ብዙ አይመስለኝም። እንግዲህ ያው እስካሁን ከሰማሁት ወደ ስድስት ሰባት ሰው እኔ በዛ የሚባል በዚያ ከ01ም ከ02ም ብሎ ወደ 12 ሰው ነው እኔ እስካሁን የሰማሁት። ከዚያ በላይ እኔ አልሰማሁም።
ከአሁን በፊት ማለት ከዚህ በኋላ ምን አይነት አቅጣጫ ምን አይነት እርምጃ ሊወስዱ ይችላሉ ብለህ ታስባለህ? ምክንያቱም ተደጋጋሚ የሆነ ስምሪት አድርገው ብዙ ንጹሐን አርሶ አደሮች እንደተጎዱ ይታወቃልና ከዚህ በኋላ ምንድን ነው የሚኖራቸው ስምሪት ተብሎ ይታሰባል?
ምን ይታወቃል? ያው ምሕረት ስለሰጠ ነው። ይቅርታ እየጠየቀ ካልገባ እርምጃው የከፋ ይሆናል የሚባል ነገር ሲነገር ነው የምንሰማው። ከዚያ ውጭ ሌላ ምን የሚታወቅ አሁን ይሄ ይሆናል ማለት መተንበያ አይቻልም።
ጥሩ። ምናልባት እነሱም ሲሉ እንደነበሩት እንደ ማንገራገሪያ ያቀረቡት ቢያንስ ለህዝቡ ስትሉ የሚል ነገር ነው ያቀረቡትና ለህዝቡ እነሱ አስቡም ማለት ነው። ምን ማለት ይሆን? ለህዝቡ ስትሉ እጃችሁን ስጡ ማለት?
ያው አብረን ህዝቡንም እንጨፈጭፋለን የሚል ነው እንጂ አንሰጥም ካላችሁ ህዝቡንም አብረን እንጨፈጭፋለን የሚል ነው የሚመስል። በቤተ ክርስቲያንም በተለያየ እንትን ሰዎች እንዲገቡ ይነገራቸው ተብሎ በተለያየ ቦታ ያው ሰው እንዲገባ ይነገረው ምናምን ተብሎ በቤተ ክርስቲያን ተነግሯል። በስብሰባም በየቀበሌው ሰብስበው ይህንን ነገር አስተላልፈዋል ይባላል። ያው ሌላ አዲስ ነገር አለ።
ያው እስከ ቀበሌ ድረስ ወርደው የህዝቡን ስሜት መረዳት ከቻሉ እውነታውን የመረዳት አቅም እድልም ይፈጠራል ማለት ነው። ግን ደግሞ እነሱ ምንም መረጃ እንደሌላቸው አይነት ይሁን ሆን ብለው ይሁን አይታወቅም። ተህዝቡ ያለው አጀንዳ አንድና አንድ ብቻ ሆኖ እያለ ግን ተህወሓት ጋር ወስደው የሚያላክክ መግለጫ ነው ያወጡትና ምን ማለት ነው? ህዝቡን እየተረዱት አይደለም ማለት ነው ወይ ነው ጥያቄ።
ከህዝቡ ጋር እንግዲህ በዚህ አካባቢ ማነው ጋር የከተማው አካባቢ ባለው አንዳንድ ቀበሌዎች ህዝቡን የመሰብሰብ የመንገርም እንትን አላቸው፣ አጋጣሚ አላቸው። ሌላዊ ቦታዎች ደግሞ እንደዚህ ህዝቡን ሰብስበው የማወያየት እድል ያላቸው አይመስለኝም።
ቦታ ባሉ በእነዚህ ቦታዎች በአጋጣሚ የሚያስተላልፍ ሰው አስተላልፏል ነው። አሁን ተረዳድተዋል ማለት አይደለም። ህዝቡንም አስረድተዋል። ይህን ያህል ካለች ደግሞ ህዝቡ ተረድቷቸዋል ማለት አይደለም። እኔ እስከገባኝ ድረስ ማለት ነው።
አይ ጥሩ። እኔ እንዲያው አንድ ምናልባት አንተም እዛው ከህዝቡ ጋር ስለሆነ ያለው አንድ የሚታወቅ ነገር አለ። ህዝቡ እስካሁን ድረስ እየጠየቀ ያለው መብት እንደሆነ ነው የሚታወቀው። ግን እነሱ አብረውት የሚኖሩትን ህዝብ ሌላ ነገር የሚያውቁበት ይመስል ከህወሓት ጋር የሚያያይዝ የቆየ መዝሙር ነው ያወጡትና ምን ማለት ነው? ከዚህ አንጻር ይህን ህዝብ አውቁትም ማለት ነው ወይ ነው ወይስ ደግሞ ሌላ እንደተባለው የሚታወቅ ሌላ ህወሓት እጅ አለ የሚባለው እውነት የሚያስመስል ምን ነገር አለ? እነሱ ማያውቁ ማለት ከእነሱ የተሰወረ ከህዝቡ የተሰወረ።
ይህ እኮ የተለመደ ነው። ወደ 10 ዓመት በበላይ የቆየ ስም እኮ ነው። ከግንቦት ሰባት አንስቶ እስከ ሻዕቢያ፣ ከሻዕቢያ ደግሞ ምንድን ነው እያሉ እያሉ መጥተው አሁን ደግሞ የህወሓት ተላላኪ ጁንታ ምናምን ማለት እኮ የተለመደ ስም ነው። ህዝቡም ሆነ ማንኛውም ሰው ያውቀዋል። ይህ የተለየ አጀንዳ ኑሮትም አይደለም። ጥያቄው ሆኖ ሌላ ስም መስጠት የተለመደ ባህሪ ያለ ሌላ ምን አጀንዳ ሌላ ትርጓሜ የሚሰጠው አለም። ይሄ የተለመደ ባህሪ ነው ብሎ ነው ህዝቡም ያምነው በዚህ ነው። ግለሰቦችም በተራ ደረጃም ሰውም ያምነው በዚህ ነው።
በእርግጥ እንደሚታወቀው ከአሁን በፊት የክልሉም ይሁን የዞን ባለስልጣናት ይህን ጉዳይ ለማጣፋትም ይሁን የሆነ ስም እየሰጠ ወደኋላ እንዲል ለማድረግ ጥረት ሲያደርጉ የነበሩት ይህን ስም እየሰጡ ነው። ግን ደግሞ ህዝቡ እናስተዳድረዋለን የሚሉት የብሔረሰቡ ተወላጅ ነኝ የሚሉት ይሄን ነገር አንስተው ሲለጥፉ ስናይ ግን ምን ማለት ነው የሚለው ነገር ስለገረመን ነው ይህን ጥያቄ ለማንሳት ያስገደደን።
ጥሩ፣ ያው ይሄ የተለመደ ነገር ነው። ቅድም እንዳልኩት የአዲስ ነገርም አይደለም፣ እንግዳም አይደለም። የተለያየ ስም መስጠት እንግዲህ ነገር ያው ያንን ስም መስጠት የግድ ነው። ይሄ ህዝብ ለጭታ የሚያውቀው ነገር የለም። ወይም ደግሞ ትናንትና አብሯቸው ስለነበረው ኢህአዴግ አሁን የሚያውቀው ነገር ኑሮ አይደለም። የተለየ አሁን ሲጣሉ ነው ይሄ ስም የመጣው። ይህ ስም ደግሞ ቅድም እንዳልኩት ከሻዕቢያ መጀመሪያ ከሻዕቢያ ነው የተባለው፣ ኋላ ከግንቦት ሰባት፣ ኋላ ከምንድን ነው አባት አርበኞች፣ ኋላ ከሰማያዊ ፓርቲ ወይ ደግሞ ምንድን ነው እያሉ ስም እየሰጡ እየሰጡ ከግብፅም አንድ ወቅት ደግሞ ከግብፅም ለጥፈውት ነበር። የግብፅ ተላላኪ ማለት ነው። እንግዲህ ግብፅ የሚባለውን ይሄ አርሶ አደር ወይም ደግሞ ከዚህ ያለው ማህበረሰብ፣ ይሄ ጥያቄ ያነሳው ማህበረሰብ በዚህ ክልል ውስጥ ከክልሉም የዞን ጥያቄ ነው የጠየቀው እንጂ ሌላ ትዳርን አልፎ ግብፅን ዘመድ ይሆነኛል የሚል አጀንዳ ይዞም አልተነሳም። የጠየቀው ጥያቄ ይሄ አይደለም። ህገ መንግስቱን ተከትሎ ነበር ያነሳ ይመስለኛል። እና ዞሮ ዞሮ ይህን እንደ ማሳያ መተንተን ያስፈለገው አንድ ወቅት እንደ ፋሽን የግብፅ ተላላኪ ማለት ተጀምሮ ስለነበረ ባለፈውም በነበረው ግጭት ሰው ሲሞት ግብፃውያን አብሮ ተገኘ፣ ከጉባኤ ሰው ጋር ከጅንዳ ሰው ጋር ግብፃውያን አብሮ ተገኘ እስከ ማለት ድረስ ተደርሷል። እንዲህ የጎላ በዚህ ምክንያት የሚፈረጅ ሳይሆን እና ዞሮ ዞሮ ጥርጥር ይፈጥር ማለት የተለመደ ነገር ነው። አሁን እያደገ እያደገ መጥቶ ኮሚቴ ወይም ደግሞ ይሻላሉ ከሚባሉ ተጽዕኖ ፈጣሪዎች ከሚባሉ ሰዎች ሳይሆን ብቻ ሳይሆን ከህብረተሰቡ የሰረጸ ስም ለህብረተሰቡ የተሰጠው ለአርሶ አደሩ፣ ለአርብቶ አደሩ፣ ለላብ አደሩ፣ ለማንኛውም ህብረተሰብ የተሰጠው ስም ምንድን ነው? የጁንታ ተላላኪ የሚል ነው። አሁን ደግሞ ሌላ ምንም አጀንዳ የለም። ሁሉንም እንደዚያ ነው የሚሉት ወይም ደግሞ ሽፍታ እና የሽፍታ ቀላቢ የሚሉ ናቸው አሁን የመጡት ስሞች። ያው ይሄ እያደገ ሲመጣ እነሱ ማፈር ነበረባቸው እንጂ ግርምት የሚፈጥርም አይደለም። ይህንን የሚመስለው እንግዲህ ማወቅ
እንደተባለው ታሁን በፊት የስም መስጠት ሂደቱ በእርግጥ እያደገ የመጣ ነው የሚመስለው። አሁን በዚህ በዘንድሮ ወይም ሰሞኑን በአይከል ከተማ ከንቲባ ባወጣው መግለጫ ምዕራባውያንም የአሜሪካ እጅም እንዳለበት ሁሉ የሚገልጽ ነገር ነው ያለው። ያው እንግዲህ የተለመደው መዝሙር እነሱ አሻሽለው መዘመራቸው ለሕዝቡ ትዝብት ካልሆነ በስተቀር እንዳልከው የሚታወቅ ነገርም ስለሌለ የሚያመጣው ነገርም አይኖርም። እንደተባለው የሚፈልጉትን ያህል ሰውም ገብቶ የነበረ ሰላሙን ለማስመለስ የሚቻልበት እድል እየተፈጠረ አይደለም። ለማንኛውም ለነበረን ቆይታ ከልብ እናመሰግናለን። እግዜር ይስጥልን።